ሰሚራ ኢማም እባላለሁ። ከባድ መኪና አሽከርካሪ ነኝ። ተወልጄ ያደግኩት ከደሴ 27 ኪሎ ሜትር ላይ ወጣ ይላል። ደሴ ነው የተማርኩት። የሁለት ልጆች እናት ነኝ። በተጨማሪም የእህቴ ልጆች አሉ፣ የሟች እህቴ የማሳደጋቸው። እኔ አስተዳደጌ ከቤት የመጨረሻ ልጅ ነኝ። እኔ 1 አመት ልጅ ሆኜ ነው አባቴን ያጣሁት። በጣም ጠንካራ እናት ናት ያለችን። እሷ ተቸግራ፣ እሷ ተጎድታ፣ እኛ ምንም ሳይጎልብን ያለ አባት ነው ያሳደገች። መረብ ኳስ ተጫዋች ነበርኩ በትምህርት ቤት፣ በቀበሌም በከተማ እዞራለሁ በቃ። እና በ13 ዓመት በ14 ዓመት እድሜ ውስጥ ልክ 15 ዓመት ሲሆነኝ መንገድ ስራ በእኛ አካባቢ መጣ ማለት ነው። ቻይና መንገድ ስራ መጣ። በዛን ሰዓት ነው ከ9 አቋረጥኩኝና ለማንም ሳልናገር ጠፍቼ ወደ መንገድ ስራ የገባሁት። የዛን ሰዓት ስልክ እንደዚህ ሞባይል ምናምን እንደ ልብ የለም። ቤት በጣም እናቴ በጣም ተጎዳች። ልጄ የሆነ ነገር ሆናለች። በዛ ላይ እኔ ኃይለኛ ተደባዳቢ ምናምን ነበርኩና በቃ አንድ ቦታ ገለዋት ነው ልጄን ብላ ነው የምታስብ ነበር። ሄድኩ፣ store keeper ነው የገባሁት ቻይናዎች ጋር፣ ምንም ሳላውቅ ነው። ትንሽ ነኝ። ብዙ ሴቶች አሉ document የያዙ፣ small madam ትንሿን ሴት ጥራት ነው ያለው። ሄድኩ፣ አሳየኝ። እቃዎች እንደዚህ ናቸው በቻይነኛ፣ በአማርኛ፣ በእንግሊዘኛ ፎርማኑን በደንብ አሳያታለሁ እቃው እና በጣም እንትን እላለሁ፣ ለማወቅ በጣም እጣጣራለሁ። በእርግጥ እንደ ሴት ሆኜ፣ እንደ ሴት ልጅ ሆኜ ቤት ታዝዤ ምንም አላቅም። በጣም አስቸጋሪ ነው ያለው ቤት ውስጥ። እና ግን እናቴን በጣም ታሳዝነኛለች። ሆኖም ግን እንደ ሴት ስራ አልሰራላትም። ውጭ ነው መረብ ኳስ እጫወታለሁ። ሌላ ሀገር ሄጄ በሚሰጠኝ አበል ሱሪዎች ምናምን ገዛለሁ። ሱሪ ይቀዱብኛል ወንድሞቼ። በሃይማኖት እንዴት እንደዚህ ትለብሳለች? እና ሱሪ መልበሴ ከልጅነቴም ነው። እናቴ የሰጠችኝ ነጻነት፣ በቃ ተዋት፣ እንደ ራሷ በራሷ ራዕይ ትኑር ተዋት አለች። ወንድሞቼን ማለት። ከዛ በኋላ ገባው ቻይና ጋር አመት ባልሞላ ውስጥ crusher ለመድኩኝ፣ operate ማድረግ ተደብቄ ነው የምለምደው crusher ኡንም። ከዛ ኦፕሬተሩ ለፋሲካ እንደሄደ ቀረ ማለት ነው። ቻይናው እንዴት ይሁን ብሎን ያለው ፈትነኝ አልኩት። በጣም ሳቀ። አንቺ ትንሽ ነሽ፣ ከትምህርት ቤት ነው የመጣሽው፣ የት አይተሽ አለኝ። ፈትነኝ አልኩት። ገና 15 ዓመቴ። ከዛ ሻለኝ። ቻይናዎች አንተ የመስራት ፍላጎቱ ካለ በጣም ነው የሚያበረታቱት። የሚሰራ ሰው ነው የሚፈልጉት። ከሻለኝ ፈተነኝ። ከጀነሬተሩ ጀምሮ ሰራው ማለት ነው። እዛው 1200 ብር ደሞዝ፣ ከ800 ብር store keeper 1200 አድርግና እዛው ቀጠረኝ ማለት ነው። እሱን እየሰራው loader አለ። በእንደዚህ በአመት ውስጥ ነው loader እና crusher አብሮ ነው ያለው። ከዛ የአምቦ ልጅ ነው ድሪብሳ ይባላል። እኔ loader መልመድ እፈልጋለሁ፣ አንቺ ታደርጊዋለሽ፣ እውነትሽን ነው አለኝ። አዎ እፈልጋለሁ፣ በእናትሽ ታሪክ ስሪ፣ በቃ አንቺ ለምዳለሁ ብለሽኝ እኔ አልከለክልሽም አለኝ። አንድ ቀን ቁጭ በያለኝ ማታው። እኔ ያጎቴ ልጅ አለ ትምህርት ጨርሶ ቁጭ አለ። እሱን ደብቄ ደግሞ እኔ crusher operator አስለምጀዋለሁ። እሱ ያንን ይሸፍንልኛል፣ እኔ ደግሞ ያንን ስራ loader ለምዳለሁ ማለት ነው። እየተደበቅኩ ቻልኩ ሁሉንም። የሆነ ቀን ቻይና እየሰራው ደረሰ አለቃዬ። ገለበጠችው አለ ፋንጉላ ማለት ገለበጠችው loader ኡን ሞተች ይላል። ምን ዝም አልኩት። ሲመጣ ካፋ እንደዚህ ያዞርበታሉ። አምስት መኪና ጫንኩ በድፍረት፣ ጠጠር እንጭን ነበር። ከዛ ጥሎኝ ገባ። አንቺንም ኦፕሬተሩን ማባረራችኋለሁ አለኝ። አባረን አልኩት። በቃ መስራት እንደምችል አረጋገጥኩኝ። የትም ሄጄ መስራት እንደምችል እርግጠኛ ሆንኩ። እኔ ብር የለመድኩት ነግሬሃለሁ አይደል? በመረብ ኳስ እየዞርኩ በሚሰጠኝ ነው፣ አበል በሚሰጠን እሱ ነው። የዛን ሰዓት ጓደኞቼ ወንድ ናቸው፣ ከነሱ ጋር ነው ውሎዬ። ሴት ጓደኛ የለኝም። እድገቴም እንደዛ ነው። እና በቃ ሙሉ confidence አለኝ። የትም ሄጄ እሰራለሁ። ፍርሃት የሚባል ነገር የለም። ከዛ አባርራችኋለሁ፣ አባረን አልኩት። ጠራው እሱን። አሁን time sheet ይዘጋል አለው። ችግር የለውም እኔን አባራኝ፣ እሷ ጎበዝ ሴት ናት ስጣት አለው። ከዛ ሳቀና እንዳለኝ አንቺ ነሽ አለቃ እኔ አለኝ። እኔ አልኩት። ክትክት ብሎ ሳቀ። ስራ ሰውኜ ማለት ነው። You boss me boss ሲለኝ me boss አልኩት። ከት ብሎ ሳቀ። እሱ ራሱ እንዴት እንደዚህ confidence ተሰማት ነው። ከዛ ድሪብሳ ደሞዝ ጨምርልሃለሁ አለ። አንድ ሴት ለዚህ ደረጃ እንደዚህ ማብቃትህ ደሞዝ ጭማሪ ያደረገለት ማለት ነው። ለእኔም ሂጂ መንጃ ፈቃድ ያውጫለኝ። እነሱ ሀገር ስትችል ሄደህ ተፈትነህ ነው የሚሰጥህ። ስራውን ብቻ መቻል ነው የሚጠበቅብህ። ትፈተናለህ፣ እንደ መታወቂያ ይሰጣል። እሱን ለማውጣት እድሜ ገና ነው፣ እኔ አይቻልም። ግን ያው እንደ የዛን ሰዓት ብዙም ትኩረት አይሰጥም። ወንጀል ነው እንደዚህ አይነት ነገር መሆን የለበትም ይሆናል አለኝና መንጃ ፍቃድ አምና አመጣለን ብሎ ሌላ ሰው አመጣልኝ ማለት ነው። ከዛ original ኡን ጀመርኩት። Original ኡ በአመቱ መጣ። በኦፕሬተርነት ተቀጥሬ መስራት ጀመርኩ። ቢገኝብህም ወንጀል ነው፣ አደጋ ቢደርስብህም ለራስም አደጋ ነው። የዛን ሰዓት ግን እነሱም አይለዩም፣ ከካምፕም አትወጣም፣ እዛው ክሬቸር ውስጥ ነው የምትሰራው። ልጅነትም አለ፣ ይሄን አታገናዝም። በስራ በሰዓቱ መስራቴን ብቻ ነው የማስበው። እና መጣን፣ በሱ ስራዬን ጀመርኩኝ ማለት ነው። እናቴን ማገዝ ጀመርኩ እዛ እያለሁ። ከዛ ቤት ነበረ፣ ቤት ሰራን እዛው እያለሁ ገና ሳልወጣ። ከዛ በኋላ በቃ እናቴ በጣም ታለቅስ ነበር። ይሄን መኪና ይዘሽ በዚህ እድሜሽ ብትሞችስ እንዴት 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 ትላለች። በቃ እሱን እየሰራው አለቃዬ ቻይና ሀገር ሄዶ ሲቀር ደበረኝ ማለት ነው። ተነስቼ ወለጋ ሄድኩ። ግን 18 አመት 17 አመቴ ምንም አላውቅም። ወለጋ ቤት እንደሆነ እኮ አላውቅም። እድሜም አለ። በቃ ሂድ ብዙ ነገሮችን ማየት ምናምን ነው የምትፈልገው። የለም ወለጋ ቤተሰብ ሴት መሆኔን ሲያዩ ግን እሷ ትስራ ብለው ነው የፈቀዱት። ሴት ሹፌር፣ ሴት ኦፕሬተር ለእሷ ፈቅደናል አሉ የአካባቢው ተወላጆች ማለት ነው ልጆቹ። ተፈተንኩ፣ ስራ ጀመርኩ። ከዛ እዛ እየሰራሁ መንጃ ፈቃዴን ወሰድኩኝ። አምስተኛ ዱካም ነው የወሰድኩት። 22 አመት አካባቢ ላይ ነው የወሰድኩት። ሰው በፍቅር ነው የሚያየኝ የአካባቢው ሰው። እዛ የምኖርበት ከሰል ምናምን አቀጣጥላ ትጠብቀኛለች። ጎረቤት አለች ነዋሪ የዛው ልጇን ትሰጠኛለች፣ የሚላላከኝ ምናምን ደስ ይላል ሰው። ከዛ መጥቼ ወደ አርሲ ነው የገባሁት። አሁን መንገድ ስራ መጥፎ ሱስ ነው። በዛ እድሜ በቃ ብዙ ነገሮችን የሚልህ ነገር አለ። በቃ ከዛ ተመለስኩኝ። ትዳር ተመሰረተ። አዲስ አበባ መኖር ጀመርኩ። ልጅ መጣ። ከዛ በኋላ ነው ወደ ተሳቢ የገባሁት። መጀመሪያ መንጃ ፈቃዱን ይዣለሁ። የተወሰነ ሰራሁና በቃ ከባድ መስሎ ስለታየኝ አቆምኩት። እሱን ሳረግዝ መስራቴን አቆምኩ። ልዩ መንጃ ፈቃድም ስለነበረኝ እንትን ነበረ ያዝኩት፣ ይሄ አፍክሬን ያስፈልጋል፣ ልዩም አምስተኛም ያስፈልጋል ክሬን ስትይዝ። እሱን ይዤ ሰመራ የሚባል ሀገር ሄድኩት ውሃ የሚያወጡት። ከዛ እሱ ልክ ልጄን እንዳረገዝኩ ስራውን አቋረጥኩት። በቃ እኔ ከእርግዝናዬ ጋር ይህን ስራ ሰርቼ መውለድ እንደማልችል መስሎ ነው ይታየኝ። ከዛ ወለድኩ። እንደገና ነው ወደ ከባድ መኪና መልሼ የገባሁት። ሲኖዎች በመሀል ይሄ ኮምቼ አሸዋ ምናምን ቢያዦ ቢያዦ እየሰጡኝ እየሄድኩኝ ከዛ ወደ ዳንጎቴ ነው የገባሁት። ወደ ዳንጎቴ ስገባ ረጅም ጅቡቲ አለ። ከጅቡቲ የድንጋይ ከሰል እናመጣለን። በቃ ደስተኛ ሁኜ የምሰራው። በእርግጥ AC የለውም መኪናው፣ መንገዶቹ ፈታኝ ናቸው። ግን ሰው appreciate የሚያደርግ ሰው የሚንከባከብህ ነገር ለእኔ ምንም አያሰማኝ፣ ምንም ድካም አይሰማኝም። ጅቡቲ ስገባ ሶማሌዎች የሚሰጡ ክብር ለማንም አይሰጡትም። ማህተም ለማስደረግ እንዳልወርድ ከመኪና ላይ ሩጠው ነው የሚመጡት፣ ከቢሮ ወጥተው ቀዝቃዛ ውሃ ይዘው እና እሱ ነገር ለእኔ ትልቅ ብርታት ሰጥቶኛል። ዳንጎቴ ብዙ ቆይቻለሁ፣ 6 ዓመት ከምናምን። ከዛ በኋላ ዳንጎቴ እየሰራሁ እያለ የሀገራችን ሰላም በጦርነቱ ምክንያት የዛን ሰዓት በፈቃደኝነት ለምታገለግሉ ተብሎ መንግስት ጥሪ ያደረገ። እናም ከየድርጅቱ በተውሶ ደግሞ ሹፌር ይወስዱ ነበር። የዛን ሰዓት እኔ በፈቃደኝነት እነሱ ጋር ገባሁ፣ ማገልገል እፈልጋለሁ ብዬ ዳንጎቴ ትቼ ማለት ነው። ልጄ ገና ሕፃን ነች። የሚገርም ሀገር ብለህ ስታስበው የሀገር ፍቅር ሁሉም ሰው ላይ አለ። ምንንም ነው የሚያስረሳህ። ልጆቼም እኔም አልታየኝም።
እና በዛን ሰዓት ነው ከባለቤቴ ጋር ተለያየን። ልጆቼን ብቻዬን ነው የማሳድገው፣ ሁለት ልጆች። እንደገና ነግሬሃለሁ፣ የሟች እህቴ ሁለት ልጆች አሉ። እነሱን አስተምራለሁ። እነሱን ሳይ ለእኔ ብርታቴ፣ ጥንካሬ፣ ሁሉ ነገሬ ናቸው። ወደዛ ልገባ አካባቢ ነው የተለያየ ነው ከሱ ጋር። የስራ ሁኔታ ነው፣ በቃ በስራ ነው። በወንድ ቦታ ብሆን ብዬ ሳስበው ከትምህርት ቤት አንተ ስትመጣ እናትን ስታጣ የሚሰማ ስሜት አለ አይደል? ባልም ደግሞ ቤት ሚስቱን ቤቱ ሞቅ ደመቅ ብሎ ሚስቱ ማግኘት ይፈልጋል። እሱ ነገር ደግሞ እኛ ጋር አልነበረም። ሩቅ ነው የምሄደው። ቤት ገብቼ ያለችን ጊዜ ትንሽ ነች። ያለች ጊዜ ከልጆች እንደገና እንደ እናትነት ደግሞ መጥቼ እንደ ወንድ እግሬን አደራርቤ ቁጭ አልልም። በሰራተኛ ነው ቤትህ። ጓዳ ለጓዳ ምን ሆኗል፣ ምን ተሰርቷል፣ ገና ታያለህ። መቼ እንደሚከብደኝ ታውቃለህ? ሰራተኞች ተነስተው በሚሄዱበት ሰዓት ባላሰብ ሰዋ መሄድ እፈልጋለሁ ብለው ብድግ ብለው በሚሄዱ ሰዓት እሱ ከባድ። ገና ሰራተኛ አዲስ ነች። ልጆችን ጥለህ ለመሄድ በቃ በጣም ትቸገራለህ። እሱ ነገር ነው። እኔ አሁን ቢያንስ ከ30 ምናምን ሺህ በላይ እነዚህ ልጆች የምታስተምርበት የቤት ኪራይ ምናምን ታወጣለህ። ሰው አሁን ለምን እንዲህ ያክል ዓመት ሰርታ ቤት አልሰራችም የሚል ይሆናል። ግን ይሄን ሁሉ ቤተሰብ ማስተዳደር ቀላል አይደለም። ሂሳቡ ሲሰራ የሚከፈል ደሞዝ አለ፣ ካበል ከምን እሱን በቃ አጠጋግተህ ነው ይሄን ሁሉ የምትኖረው። እና ይሄ ነገር ሳይሆን በቃ በሰራተኛ ዙሪያ ያለው ነገር እሱ ከበድ ይላል። ግዳጅ እያለሁ 7 ወር ቆየሁ እዛ። ልደቷ የተከበረላት በሚዲያ ነው፣ የኢትዮጵያ ፕሬስ ድርጅት ነው። እንደውም የእናትነት አሳዛኝ መልእክት ከግዳጅ ቀጠና የሚል፣ እናቴ ሰሚራ ትወድሻለች፣ ልጄ መልካም ልደት። ልጄ በጣም ተጎዳች፣ ትንሿ አምጭልኝ አልኳት እና ሰራተኛዋ ይዛልኝ መጣች። ወልዲያ ትንሽ ቤት ተከራየው። ቢያንስ እኔ ስገባ አገኛታለሁ። በ4 ቀን ነው በ5 ቀን ጥላኛ ሄደች ሰራተኛዋ። አስብ፣ የጦርነት ቀጠና ነው። እሷ እዛው አካባቢ ነች ልጅቷ። ምንም ሳትለኝ ሄደች። ምንድን ነው ስላት አሞኛል አለች። ከዛ ያለኝ አማራጭ ግዴታ ወደ እናቴ ልጄን እስከምመልስ 3 ቀንም ይሁን 4 ቀንም ይሁን ምንም ማድረግ አትችልም። ስራ ጥለህ ወዴትም አትሄድም። ግዳጅ ነው፣ ግዴታ ነው። አንተን የሚጠብቅ እዛ ጋር ስንት ወታደር አለ። ከዛ ልጄን ሌሊት መጥተው ወታደሮች አቅፈውልኝ ይወጣሉ። እስከ መኪና አልጋ ላይ አስተኛታለሁ። ከዛ ስትነቃ የሚበላ ነገር ሰርተህ መቼም ህፃን ልጅ የተለያየ ነገር ነው አይበሉም። እንደዛም ሆኖ ስትነቃ የምሰጣት ኮቸሮና እስቃጥላ ነው የምሰጣት። እሱንም አትበላልኝ። በጥጦ እያረኩኝ ወተት ማታ አፍልቼ በሃይላንድ አድርጌ በጥጦ ሰጣታለሁ። እሱን ትጠባለች። የሆነ ቀን ግራ ካሱ እንግዲህ ሲባል ትሰማለህ አይደል? በጣም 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 መንገዱ ከባድ ነው። እሱ መንገድ አንድ መኪና ከመጣብህ እዚህ ጋር ትተላለፍ። በጣም ከባባድ ከርብ ነው መንገዱ፣ ፈታኝ የሆነ ቦታ ነው። እሱ ላይ ሌሊት ተነስታ ኦ አለች። ልቀፊሽ ሲላት አብሮኝ ያለው ወታደር እምቢ አለች። አሁን ገና እሷን ያዛት አትያዛት እዛ መንገድ ላይ መቆሚያ የለውም፣ ጭቅጭቅ ሊፈጠር ነው። በቃ ተዋት አልኩትን። እዚህ ጋር ስትመጣ ትተኛለች። እንደዚህ እየነዳሁ ነው። እዚህ ጋር እርገት እኔ ላይ ስትመጣ ትተኛለች። ሲያነሳት ው ትላለች። በቃ ትኩረቴን አትሳብ ተዋት አልኩት። በእርግጥ አደጋ ነው። አንድ የጦርነት ቀጠና ነው። ሁለተኛ እዚህ ጋር አድርገህ አይደለም ህፃን ልጅ አደጋ ቢፈጠር የሚሆነውን አስበው። በጣም ተሰምቶታል ወታደሩ። እኛስ እንሙት አለ። አንቺ ግን እናቱ ነሽ። እነዚህ ልጆች ሽንጥለሽ ምንም እንደው ፈጣሪ አምላክ አንቺን ምንም እንዳያረግብን አለኝና እኔን አልነገረኝም። ቪዲዮ ቀርጾኝ ልጄ እዚህ ላይ እያለች ቪዲዮ ቀርጾ ሌላ ቀን ነው የሰጠኝ። ከዛም ይሁን አይደለም 7 ወር ቆይቻለሁ እዛ። ያው ያውቃሉ አለቆቼ። ልጄን ይዤ ወደ አዲስ አበባ ተመለስኩ። መኪናውን ይዤ እዚሁ መስራት ጀመርኩ ማለት ነው። እዚሁ መኖር ጀመርኩ ማለት ነው።
ከዛ 3 አመት ቆየሁ መከላከያ ጋር። ስመጣ ታድሶ ተደርጎ ሽልማት ተደርጎልኝ እውቅና ተሰጥቶኝ የምስክር ወረቀት ተሰጥቶኝ አመስግነው ስራዬን መስራት ጀመርኩ። ከዛ እንደመጣው ማለት ነው።
እፎይ አዲስ።
ይድነቅ ቃሲም ማለት እውነት የሰው ጥግ ነው። እውነት ትክክለኛ የሰው ልጅ ማለት እሱ ነው። የሰው ችግር የሹፌርን ችግር እንደ ችግሩ አይቶ የእነሱን ስቃይ እኔንም ይመለከተኛል ብሎ ለእኛ ድምፅ ሆኖ ያን ሁሉ ነገር ማድረግ እኔ ምንም ቃል የለኝም ለሱ። ፈጣሪ ያክብርልኝ። ትልቅ ደረጃ እሱንም አድርሶት የምናይበት ጊዜ ላይ ያድርሰን። ብዙ ጊዜ ትከታተለዋለህ አይደል? የበዓል ጊዜ የምንሆነውን ድምጽ ይሆናል። በጉዟችን ላይ የምንሆነውን የሚደርስበት የሚገደለውን ማንም ሰው እኮ አሁን የሹፌር ችግር ጠፍቶት አይደለም፣ ግን ማንም ኃላፊነቱን ወስዶ ድምጽ መሆን አይፈልግም። በየጎረቤት አሁን የሰፈር ሰው ያውቃል እኮ ስንት ሹፌር ሞቶ እንደሚመጣ እኮ በየቦታው ምን ያክል ሹፌር እየተገደለ እየታገተ ብዙ ችግር እንደሚደርስ ይታወቃል። እሱ ይህን ሁሉ ነገር የኛ ችግር ችግሬ ነው ብሎ እንደ ራሱ አስቦ ሁልጊዜ ከጎናችን ሆኖ አሁንም ደግሞ ማህበር ለማቋቋም ያበቃን አንዱ እሱ ነው። ብዙ የሚጎዱ ሹፌሮች አሉ። ኪንታሮት ህመምተኛ ነው እና ቤተሰብ አለው፣ በቤት ኪራይ ነው የሚኖሩ። ይሄንን አሁን ለማንም ይፋ አድርጎ መናገር ጓደኞቹ እንኳን አያውቁም። በረዶ አድርጎ ደም እኮ ይፈሰዋል። መቀመጫው ላይ በረዶ ከስር አድርጎ በሆነ በፔስታል ሌላ ነገር አድርጎ ወንበሩ ላይ እንደዛ አድርጎ ነበር የሚነዳው። ይህን ያክል ነው ሹፌር መስዋዕትነት የሚከፍለው። ሲታወቅ ነው እንደገና መዋጮ challenge ይደረግና ተብሎ በቲክቶክ አካውንታችን ትልልቅ follower ያለ ተብሎ ደጉ ቤትና እኔ ቤት ይድነቅም ጋር እንደዛ ሆኖ የሁሉ ነገር ከሚሆን ለምን ማህበር አናቋቁምም በሚለው መጣ። ምክንያቱም ማህበሩ ካለ ብር አዋጡ ማለት የለም። ከዛ ላይ ለተቸገረ ሰው አንስተህ ታደርጋለህ። በቃ አሁን እኮ የሹፌር ቤተሰብ ሆኖ ሹፌር ልጆቹ በችግር የሚኖሩ አሉ እኮ አባታቸውን አጥተው እዚህ ጋር በችግር እየተቆራመዱ የሚኖሩ ስንት አሉ። እሱ ነገር ለመቅረፍ በአደጋ እግራቸው ተቆርጦ እጃቸው ተቆርጦ paralyze ሆነው ምንም መናገር የማይችሉ ስንት አሉ። አዎ እሱ ነው እየመሰረተልን ያለው፣ እሱ ነው ዋናውን አሁን ዋና ሊቀመንበሩ አሁን እሱ ነው። ብዙ ደግሞ የህግ ባለሙያዎች አሉ፣ በርቱ። እዚህ ጋር ይሄ ማህበር ከሃይማኖት፣ ከፖለቲካ፣ ከብሔር የጸዳ ነው። እዚህ ውስጥ አሁን ብሔርን፣ ፖለቲካን፣ ሃይማኖትን አራምዳለሁ የሚል ካለ አለ የህግ አካል የሚከታተል፣ ሁላችንም እንቃወማለን። ይድነቅ ቃሲም በጣም እንወድሃለን። እኔ በሁሉም ሹፌሮች፣ በከባድ አሽከርካሪዎች በሁሉም ወክዬ እኔ አመሰግናለሁ። ሁሉም ይወደዋል። ታውቃለህ ያደረጉትን። ፈጣሪ እድሜና ጤና ይስጥልን። እናከብርሃለን።
እፎይ አዲስ።